በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ እናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ እኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። በዛቲ ዕለት እግዚአብሔር ገብረ በእደ ባስልዮስ። በዚች ዕለት ለታላቁ ቅዱስ በቅዱስ ባስልዮስ እጅ እግዚአብሔር ያደረገውን በዛሬው ዕለት የተነበበውን ስንክሳር ከሕይወታችን ጋር እናየዋለን። እግዚአብሔር አምላካችን እግዚአብሔር ፈጣሪያችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። ቅዱስ ባስልዮስ በዓለ ዕረፍቱ ጥር 6 ነው። ጥር 6 የቅዱስ ባስልዮስ በዓለ ዕረፍት ሲሆን ባስልዮስ ዘቂሳርያ ይባላል። 14ቱ ቅዳሴያት አንዱ ቅዳሴ የቅዱስ ባስልዮስ ነው። ብዙ ድርሰቶች የደረሰ ታላቅ የቤተ ክርስቲያናችን ሊቅ፣ ብዙ ታምራት ያደረገ፣ ከታምራቱ አንዱን ዛሬ የተነበበውን ስንክሳሩ ላይ በሚዲያ ሁላችሁም ታገኙታላችሁ። ግን አጠቃቀማችን እንዴት ነው? እንዴት ነው ወደ ሕይወታ ከዛ ምንድን ነው የተማርነው? እንዴት ነው እየተረዳን ያለ ነው የሚለውን ነገር ለማስረዳት ነው የምንሞክረው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 13 በዚች ቀን ይላል ታላቅና ቅዱስ የሆነ የቂሳርያ ሊቀ ጳጳሳት ባስልዮስ ላደረገው ተአምር መታሰቢያ ሆነ ይላል። በዛሬው ዕለት ያደረገው ተአምር መታሰቢያ ሆኗል፣ በሱ ስም ማለት ነው። አዎ፣ ቅዱሳን በአምላካቸው በፈጣሪያቸው በእግዚአብሔር ስም አዎ ብዙ ተአምር ያደርጋሉ። ሙት ያስነሳሉ፣ ለምጻም ያነጻሉ፣ ገቢረ ተአምር ያደርጋሉ። ካደረጉት አንዱ ዛሬ የምናየው ተአምር ነው ማለት ነው። ይህንን እናያለን። ከዚህ የምንማረው ምንድን ነው? ይህም እንዲህ ነው፣ ታምሩም እንዲህ ነው። እንዲህ ብሎ ይጀምራል። አንድ ጎልማሳ አገልጋይ የጌታውን ልጅ ስለወደዳት ልቡ እሷን ወዶ እንደ እሳት እስከነደደ ድረስ እርሷንም ከመውደዱ ብዛት የተነሳ ወደ አንድ ከሃዲ ስራየኛ ሄደ ነው የሚለው። ልብ በሉ። አዎ፣ አንድ አገልጋይ ጌቶቹ የሚላቸው አንድ ቅዱስ ባስልዮስ በሚኖርባት በዛች በቂሳሪያ አንድ ታላቅ ሰው፣ አንድ ታላቅ ባለሀብት ከሀገሪቱ አለ ተብሎ የሚጠራ ታላቅ ሰው፣ ባለስልጣን የሆነ ነገር ግን አገልጋይ ከቤቱ አስገባ። የሚያገለግለው ማለት ነው። በር የሚዘጋ፣ በር የሚከፍት፣ ስራዎቹን የሚሰራ ሰው ቀጠረ ማለት ነው። ያ ደግሞ ባሪያ ነው የሚለው፣ ባርነት የሚለውን ዛሬ በእኛ አስተሳሰብ ባንቀበልም፣ ነገር ግን ባሪያ ማለት ምንድን ነው? አገልጋይ ማለት ነው። አገልጋይ ለማለት ነው። አገልጋይ የሚለውን እንጠቀማለን። አገልጋይ የአገልጋይ ሊያገለግል ወርሃዊ ክፍያ እየተከፈለው ገባ ማለት ነው። በቤቱ ውስጥ አንዲት ልጅ አለው። አንዲት ሴት ልጅ የደረሰች አለው ማለት ነው። ያ አገልጋይ ስትወጣ ደረቷን፣ ስትገባ ባቷን እያየ በፍቅረ ዝሙት ተነደፈ ይላል። እሷን እንዳይጠይቃት ፈራ፣ አፈረ። ምክንያቱም እሱ ሌላ ሰው ነው። እንዲህ ያለ ሰው ደግሞ ዝቅተኛ ሰው ነው፣ ትንሽ ሰው ነው፣ ወይም ደግሞ ሰው እንደ ሰው ማይቆጥረው ሰው ማለት ነው። እንደ ሰው ማይቆጥረው ሰው፣ እንደ ሰው ማይቆጠር ሰው የለም ወገኖች። በእግዚአብሔር ዘንድ ሰው ሁሉ ሰው ነው እና ይችን በሐጸ ዝሙት እንደ እሳት አቃጠለው፣ ነደደው ይላል። ሰይጣን ነው ይህንን ያደረገው። እውነተኛ እንትን አይምሰላችሁ ወገኖቼ። አሁን ወዳለንበት ዘመን ላመጣላችሁ ነው። ስንት ሰዎች ናቸው እንዲህ ያለውን ፈተና የሚያልፉት? እንዲህ ያለውን ፈተና የምታልፉ ወጣቶች ስንቶች ናችሁ? ስንት ጎልማሶች ናችሁ? ስንት ወጣቶች ናችሁ? ስንት እህቶች ናችሁ? ተመልከቱ። ሰይጣን በዝሙት እንደሚፈትን ተመልከቱ። ልብ በሉ፣ እንድትማሩ ስለፈለግኩ ነው። እውነተኛ ፍቅር አይደለም። ትክክለኛ ፍቅር አይደለም። አዎ ሰይጣን ነው። ልቡን አነሳሳው፣ በቃ አነሳሳው። ለምን? የጌቶቹ ልጅ ናት። አሁን እነሱ ቢጤያቸውን ፈልገው ልክ እንደነሱ ባለሀብት፣ እንደነሱ ስም ያለው ሰው፣ እንደነሱ ታዋቂ ሰው፣ እንደነሱ አገረ ገዥ የሆነ ሰው ነው ፈልገው የሚያጋቧት እንጂ ለእሱ አይሰጡትም። የቤት ሰራተኛ ስለሆነ። አዎ። ስለዚህ ጥቁር ነው፣ ሻንቅላ ነው ሰውየው መልኩ ራሱ። እንግዲህ ለዚህ ሰው ለስራ አስገቡት እንጂ ግን ሰይጣን በልቡ አደረና ፍቅረ ዝሙት አሳደረ። ስለዚህ የሚያስበው ሌትም አይተኛም፣ የሚያስበው እሷን ነው። ቀን የሚያስባት እሷን ነው። አዎ በሄደች ወጥታ ስትመለስ ይከተላታል። እንዲህ እያለ ሲቸገር ምን አደረገ? ወደ አንድ አሁን በዘመናችን አዋቂ ምናምን ጠንቋይ ምናምን ወደምንላቸው ማለት ወደ አንድ ስራየኛ ሄደ ማለት ነው። ራሱን በዚህ አሰማርቶ እያታለለ ቅጠል እየበጠሰ አጋንንትን እየሳበ የአጋንንትን ስም እየጠራ የሚኖር ደግሞ ተመልከቱ፣ ከማስታረቅ አይዞህ ብሎ ፈተናው እንዲታገስ ከማድረግ ይልቅ የሚያበረታታ ማለት ነው። እንዲህ ያሉ ሰዎች በዓለማችን አሉ። እንዲህ ያሉ ሰዎች ያጋጥሙናል ወገኖች፣ በሕይወታችሁ ያጋጥማሉ። አዎ ዛር በዛር የሚተዳደሩ፣ ዛር የሚስቡ፣ አጋንንት የሚስቡ፣ ቅጠል የሚበጥሱ፣ ስር የሚምሱ፣ ሰውን ጭንቀት ውስጥ የሚያስገቡ፣ ሰላም ከሚያገኘው ይልቅ ገንዘቡንም ራሱንም ሕይወቱንም አጥቶ እንዲጨነቅ የሚያደርጉ ብዙ ሰዎች አሉ። እግዚአብሔር ከእንደዚህ ያለው ነገር እግዚአብሔር ይጠብቀን ወገኖቼ። ታዲያ ያነሳሳው ሰይጣን ስለሆነ ይችን ከነዚህ ባለጸጎች፣ ከነዚህ ጌቶች፣ ከነዚህ ታላላቅ ሰዎች የእነሱን ልጅ ለማግኘት ምን ማድረግ አለበት ማለት ነው? ወደ ከመውደዱ የተነሳ ወደ አንድ ከሃዲ ስራየኛ ሄደ ነው የሚለው። ወደ አንድ ባህታዊ ቅድስና ወዳለው ወደሚመክርበት ወይም ወደ ንስሐ አባት ሄደ አይልም። ተመልከቱ። ወደ አንድ ተንኮለኛ ስራየኛ ከሃዲ ሄደ። ያ ስራየኛም የክህደት ደብዳቤ ጽፎ ሰጠው ይላል። የክህደት ደብዳቤ። ያ ክህደት ምንድን ነው የሚለው? ኢየሱስ ክርስቶስን ፈጣሪህን አምላክህን ካድ የሚል ነው። እሱን ካልካደ ሰይጣን ደግሞ አያድርበትማ። ሰይጣን ስራውን አይሰራማ። እግዚአብሔርን ሲክድ ነው ሰይጣን ምትሃት የሚመስል ነገር የሚሰራው። ትክክለኛ አይደለም የሚሰራው ደግሞ ወገኖቼ ልብ በሉ የእግዚአብሔር ልጆች፣ ሰይጣን የሚሰራው ምትሃት ነው። ትክክለኛ የሚመስል እንጂ ትክክለኛ አይደለም። እውነት የሚመስል እንጂ እውነት አይደለም። ታምር የሚመስል እንጂ ታምር አይደለም ሰይጣን የሚያደርገው። ስለዚህ በመተት፣ በጥንቆላ፣ በስራይ የሚያምኑ ሰዎች ሁሉ ምትሃት ነው። ምትሃት እንጂ እውነተኛ ትክክለኛ አይደለም ወገኖቼ። ሰዎች ታዲያ ይደናገራሉ፣ ገንዘባቸውን በዚህ ይጨርሳሉ፣ ግራ ይጋባሉ። መጨረሻ እንዲህ ያሉትን ሰዎች መጨረሻቸውን እነሱንም ያሳብዳቸዋል። አዎ ራሱን በዚህ ስለሆነ የሚጠፋው ያ ስራየኛ ሰው፣ ያ ተንኮለኛ ሰው፣ ያ አይዞህ ይህማ ፈተና ነው፣ አይዞህ በርታ፣ ጸልይ አዎ ከማለት ይልቅ ፈጣሪውን እንዲክድ እግዚአብሔርን እንዲክድ ደብዳቤ ጽፎ ሰጠው ማለት ነው። ያ ደብዳቤ ምንድን ነው የሚለው ወገኖቼ? ጽፎ ሰጠው። ወደ አረሚ መቃብርም ሄዶ በመንፈቀ ሌሊት ደብዳቤዋን ይዞ ወደ ላይ እጁን አንስቶ በዚያ እንዲቆም አዘዘው ማለት ነው። መጀመሪያ ፈጣሪውን እንዲክድ ነው። አዎ የሚያስክድ ደብዳቤ ነው። የዲያብሎስ ስም ያለበት ደብዳቤ ነው ጽፎ የሰጠው። ይህንን ደብዳቤ ይዘህ በመንፈቀ ሌሊት ራቁትህን ሆነ ተመልከቱ። አቤት የሰው ልጅ ወገኖች፣ አዎ እግዚአብሔርን ከማጣት ራቁትነት፣ ትልቁ ራቁትነት እግዚአብሔርን ማጣት ነው። የእግዚአብሔር ልጆች ድንግል ማርያምን ማጣት ነው። ቅዱሳንን ማጣት ነው። ነቢያት ሐዋርያትን ማጣት ነው። በዙሪያችን ያሉ ቅዱሳንን ማጣት ነው። ወገኖቼ እግዚአብሔርን ማጣት ራቁትነት ነው በመጀመሪያው። አዎ እግዚአብሔርን አጣ። ራቁቱን በመንፈቀ ሌሊት ወደ አረሚ መቃብር ሄደ። አያስፈራም ወገኖቼ? ተመልከቱ እስቲ። ራቁቱን ልብስ ሳይለብስ ነው የታዘዘው። ይህ ነው። ሂደህ እጅህን ዘርግተህ ወረቀቱን ይዘህ ቁም እዛው ሂደህ አለው። ተመልከቱ። ወደ ላይ እጁን አንስቶ በዚያ እንዲቆም አዘዘው ይላል። አዘዘው። አይ ሰይጣን! ይህም አገልጋይ ይህን ነገር ተቀብሎ ያ መሰሪ እንዳዘዘው አደረገ። በዚያንም ጊዜ ከሰይጣናት አንዱ መጥቶ ወደ አለቃቸው ወስዶ አደረሰው ይላል። ከሰይጣናት አንዱ መጣ። ከዛ አረሚ መቃብር ላይ ሂዶ እጁን ዘርግቶ ወደ ላይ አድርጎ እንዳለው ራቁቱን እዛ በመንፈቀ ሌሊት ቁሞ እያለ ከሰይጣናት አንዱ መጣና ወደ አለቃቸው ደግሞ ወሰደው። ያን ደብዳቤ ነጥቆ ይዞ ሄደ ማለት ነው። አደረሰው። ያችንም የክህደት ደብዳቤ ከእጁ ወሰደ ማለት ነው። ሰይጣኑ ነው የወሰደው። ተመልከቱ። መጀመሪያ ግን የሰጠው ያ ስራየኛ ሰው ነው፣ ተንኮለኛ ሰው ነው።
እንዲህ ያሉ ሰዎች አጋጥሟችሁ አያውቁም ወገኖቼ? እግዚአብሔርን ትታችሁ ወደ ጠንቋይ ስትሄዱ፣ እግዚአብሔርን ትታችሁ ወደ አዋቂ ነው ብላችሁ ስትሄዱ፣ እግዚአብሔርን ትታችሁ ወደ መሰሪ፣ ወደ ተንኮለኛው፣ ወደ ከሃዲው ስትሄዱ ገንዘባችሁንም ትከስራላችሁ። እንዲህ የከሰሩ ሰዎች አሉ ወገኖቼ። ይህንን ሐሳብ ዛሬ ያነሳሁት ብዙዎቻችን በዚህ የከሰርን ሰዎች ስለሆን ነው። እንዲህ ያለ ፈተና ስላጋጠመን ነው። ወደፊት እንዳያጋጥመን እንድንጠነቀቅ እግዚአብሔርን በፍጹም ልቦናችን እንድናመልክ ነው ወገኖቼ። ራሳችሁን እንድትጠብቁ ነው። ይህንን የአስራየኛ ይህን ካለ በኋላ ከአረሚ መቃብር ሂዶ ራቁቱን ሌሊት ሂዶ ሲቆም ከሰይጣናት አንዱ መጥቶ ከእጁ ላይ ያለውን ያ የክህደት ደብዳቤ ነጥቆ ወሰደው ማለት ነው። ከእጁ ወሰደ። እንዲህም ብሎ ጠየቀ ይላል። ደብዳቤውን ከእጁ ነጥቆ ወስዶታል። አሁን የሚነጋገረው እንግዲህ ከሰይጣን ጋር ሊሆን ነው ማለት ነው። ልብ በሉ። ይህ ሰው ራቁቱን ሆኗል። መጀመሪያ ክርስቶስን አጥቷል፣ ድንግል ማርያምን አጥቷል፣ ቅዱሳንን አጥቷል። ስለዚህ ንግግሩ ከማን ጋር ሊሆን ነው? ከሰይጣን ጋር ሊሆን ነው ማለት ነው። እሱ ደግሞ በልቡ የበቀለ ሰይጣን በልቡ በቅሏልና ስለዚህ ሊያድግ ነው። አዎ፣ በዝሙት ምክንያት አላስተኛ አላስቀምጥ ስላለው ያ ለዛ እንግዲህ የፈለገውን ነገር ለማግኘት ሰይጣን የሚለውን ነገር ሁሉ ከማድረግ ወደኋላ አይልም። ዛሬ ያለንበት ዘመን ይህ ነው ወገኖቼ። ሰይጣን የነገሰበት፣ ዲያብሎስ የነገሰበት፣ ሰዎች የፈለጉትን ነገር ለማግኘት አዎ ሰይጣን የሚላቸውን ነገር ሁሉ ከማድረግ ወደኋላ አይሉ። እግዚአብሔርን አይፈሩ፣ ሰው አያፍሩም። ይህ ትልቅ ነው፣ ይህ ትንሽ ነው፣ ይህ ካህን ነው፣ አዎ ይቺ ትልቅ እናት ናት፣ አዎ ይህ ወንድሜ ነው፣ ትናንት አብረን ነበርን አይልም። ያነሳሳው ሰይጣን ስለሆነ የዘመናችን ክፋት ይህ ነው ወገኖቼ። ዲያብሎስ የነገሰበት ዘመን ነው። አዎ ደብዳቤውን ከወሰደ በኋላ ከእንግዲህ ንግግሩ ከማን ጋር ሊሆን ነው ብያችኋለሁ? ሰይጣን ጋር ማለት ነው። ከሰይጣን ጋር ሊሆን ነው ማለት ነው። ስለዚህ ምን አለ? እንዲህ ያለ ጥያቄ አቀረበ። ንጉሥህን ክርስቶስን ትክደዋለህን? ፈቃድህን ከፈጸምኩልህ በኋላ ወደ እርሱ አትመለስምን? እያለ ሊያስምለው ጀመረ። መጀመሪያ አምላክህን ንጉሥህን ክርስቶስን ትክዳለህን ብሎ ጥያቄ ጠየቀ ሰይጣኑ። ጨለማ ውስጥ ነው ያለው፣ ራቁቱን ነው ያለው። ደብዳቤው የክህደቱን ደብዳቤ ነጥቆ ወስዷል ሰይጣን። ስለዚህ ድምፅ ብቻ ነው የሚሰማው ከሰይጣን ማለት ነው። ንጉሥህን ክርስቶስን ትክደዋለህን? እክዳለሁ ይላል። አዎ እኔ እማደርግልህን ወይም የምትጠይቀኝን ጥያቄ ከፈጸምኩልህ ካደረግኩልህ በኋላ አትመለስም ይለዋል። አልመለስም ይለዋል። አሁን ተመልከቱ ወገኖቼ፣ ሰይጣን አዎ የሰውን ልጅ እንዲህ አድርጎ ነው የሚያስተው። ሰው የሰይጣን ማደሪያ ከሆነ በኋላ ሰይጣን የሚለውን ነገር ሁሉ ከማድረግ ወደ ኋላ አይልም። ብዙ ነፍሳት የሚጠፉት ብዙ ደም እየፈሰሰ ያለው ሰይጣን አነሳስቷቸው ሰይጣን ያደረባቸው ሰዎች ሰይጣን የሚላቸውን ነገር ሁሉ ከማድረግ ወደ ኋላ ስለማይሉ ነው ወገኖቼ፣ የእግዚአብሔር ልጆች። አዎ ፈቃድህን ከፈጸምኩልህ በኋላ ወደ እርሱ አትመለስምን ይላል። ወደ እርሱ የሚለው ክርስቶስ፣ ወደ ክርስቶስ ነው፣ ወደ ክርስትና ነው።
አልመለስም እያለው ነው። ጥምቀቱን ልጅነቱን እየካደ ነው። ተመልከቱ ወገኖቼ፣ ጥምቀትሽን ክደሽ፣ ክርስትናሽን ክደሽ፣ ሃይማኖትሽን ክደሽ፣ ለጥቅም ብለሽ፣ ለምድራዊ ነገር ብለሽ ሕይወታችሁን የምታበላሹ ወገኖቼ ንስሐ ግቡ። ጠንቋይ ቤት የምትሄዱ፣ መተት የምታደርጉ፣ መተት የምታስመትቱ ብዙ ሰዎች አሉ እኮ። መተት የሚያስመትቱ። አዎ፣ አሁን መተት ሊያስመትት ነው የሄደው እኮ። የዘመኑ ትዳር እንዴት ነው ወገኖቼ? በአቆራጭ መክበር የሚወዱ የሚፈልጉ ስንቶች ናቸው? እግዚአብሔርን ፈቃድ ሳይጠይቅ ምንም የሚሆን ነገር የለም። በራስ ፈቃድ ዝም ብሎ የለም ወገኖቼ። ስለዚህ ከፈጸምኩልህ በኋላ ወደ እርሱ አትመለስምን ይለዋል። ወደ እግዚአብሔር፣ ወደ ክርስትናው፣ ወደ እምነቱ ማለት ነው። አልመለስም ይለዋል። ክርስቶስን ንጉሥን ክርስቶስን ትክዳለህን? አዎ እክዳለሁ ይለዋል። ከፈጸምኩልህ በኋላ ያልከኝን ከፈጸምኩልህ በኋላ አትመለስም ይለዋል። አዎ አልመለስም ይለዋል። ይህ ጎስቋላ አገልጋይ አዎን ጌታዬ ያዘዝከኝን ሁሉ አደርጋለሁ አለው ይላል። ለማን ነው የሚለው? ለሰይጣኑ፣ ለዲያብሎስ። በዲያብሎስ ከመገዛት እግዚአብሔር ይጠብቃችሁ ወገን። ልጅነታችሁን ጠብቁ፣ ክርስትናችሁን ጠብቁ፣ እምነታችሁን ጠብቁ፣ ሃይማኖታችሁን ጠብቁ። አዎ በኃላፊ ነገር፣ በጠፊ ነገር፣ በጥቅማ ጥቅም ወገኖቼ ሃይማኖታችሁን አትካዱ። ሁሉም ነገር ከጊዜ በኋላ ይጋለጣል። ያዘዝከኝን ሁሉ አደርጋለሁ አለው ለዲያብሎስ። ያ መሳቲ ዲያብሎስም ይህን ልታደርግ በእጅህ ደብዳቤ ጻፍልኝ አለው። ተመልከቱ፣ በእጅህ ደብዳቤ ጻፍልኝ፣ ይህን ልታደርግ፣ አዎ እኔ ያልኩህን እንድታደርግ፣ አታድርግ ያልኩህንም ደግሞ እንዳታደርግ ደብዳቤ በእጅህ ጻፍልኝ አለው። ይህ ታሪክ ማንን ያስታውሰናል ወገኖቼ? አዳምና ሔዋንን አያስታውሰን? አዎ አዳምና ሔዋን በዲያብሎስ ቁጥጥር ሆኑ፣ ከገነት ተባረሩ። አዎ ከገነት ከተባረሩ ከገነት ከወጡ በኋላ በእሱ ቁጥጥር ሆኑ። ስለዚህ እሱ ያለውን ነገር ሁሉ መፈጸም ነው። እና መከራ ጭንቅ አበዛባቸው። መከራችሁን እንዳቀልላችሁ አለ ደብዳቤ ጽፋችሁ ስጡኝ አለ ዲያብሎስ። ስቃይ ሲያበዛባቸው፣ አዎ ጨካኝ ነው እሱ፣ አልፈጠረ አረመኔ ነው ወገኖቼ። የፈጠረ እግዚአብሔር፣ የሞተላቸው እግዚአብሔር። የሞተልን እኮ ክርስቶስ ነው። የሚያዝንልን እኮ ወገኖች፣ የሚያዝንልን ክርስቶስ ነው። አሁን አጋንንት የተያዘ ሰው ታዩ የለ ስቃዩ እንዴት ነው የሚያሰቃየው? አንዴ ከገደል፣ አንዴ ከውሃ፣ አንዴ ከእሳት፣ አንዴ ከምን፣ አንዴ ከመኪና፣ አንዴ ካገኘው ነገር ሁሉ ይጥለዋል። ይዤዋለሁ፣ ማደሪያ አድርጌዋለሁ ብሎ አይንከባከብም ሴጣን። ለምን አልፈጠረውም? ለዚህ መድኃኒቱ ወገኖቼ መጸለይና በእምነታችሁ መጽናት ነው። አዎ ሰዎች የሚሏችሁን ነገርም ማስተዋል ማመዛዘን ያስፈልጋል። አንዳንድ ጊዜ ሰዎች ካላሰብንበት እንትን ውስጥ ያስገቡናል። ሰይጣን የሆነ ነገር ሲያነሳሳችሁ መዝኑት፣ ነገሩ ከምን የተነሳ ነው? እስቲ ፈጣሪን በጸሎት ልጠይቅ ማለት ያስፈልጋል። ይህ ሰውዬ አዎ ጋብቻ ጥሩ ነው፣ መመኘት ጥሩ ነው። ነገር ግን ምን ይዞ ነው የተነሳው? ሐሳቡ ምኞቱ ጥሩ ሆኖ እያለ ነገር ግን ወደ ስራየኛ ወደ መተተኛ ነው የሄደው። ይህ ነው የተበላሸው። አዎ የዘመናችን ወጣት እንደዚህ ነው። የዘመናችን ሰው ዛሬ ይሄ ነው። ሀብት በአቋራጭ ለማግኘት ወደ መተተኛ ሄዶ እንዲህ ተመኝቻለሁ እንዲህ ያለው እጅህን እግርህን አጣጥፈህ ተቀምጠህ፣ እጅሽን እግርሽን አጣጥፈሽ ተቀምጠሽ የት ነው በአቋራጭ የምታገኙ? በመተት የሚገኝ ነገር የለም። ምትሃት ካልሆነ በቀር፣ የሚመስል ነገር ካልሆነ በቀር እውነተኛ ነገር አይገኝም። እንዲህ ያለች ልጅ ተመኝቻለሁ፣ ስራዬኛ ጋር ሄዶ ስራዬ መተት አስደርጎ አቤት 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 ወገኖቼ። አዎ፣ ስለዚህ ጸሎት ያስፈልገዋል ማለት ነው። ምን አለ? ለዚህ ማረጋገጫ ለዲያብሎስ ልክ አዳምና ሔዋንን መከራችሁን እንዳቀልላችሁ ከላያችሁ ላይ እንዳነሳላችሁ አለ፣ ደብዳቤ ጽፋችሁ ስጡኝ ፈርማችሁ። አዳም የዲያብሎስ የወንድ አገልጋይ ባሪያ ነው ብለህ ፈርመህ ስጠኝ ብሎ አስፈርሟቸው ነበር። ታስታውሳላችሁ ሁልጊዜ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን የሚለው። አዎ፣ የዕዳ ደብዳቤያቸውን ቀደደ መድኃኔ ዓለም ዲያብሎስ የደበቀውን። ሔዋንንም እንደዚሁ የሴት ባሪያ ነኝ፣ የዲያብሎስ የሴት ባሪያ ነኝ ብለሽ ፈርማችሁ ስጡኝ ሁለታችሁም ብሎ ዲያብሎስ አስፈርሞ አንዱን ዮርዳኖስ ውስጥ ደብቆት ነበር። አንዱን በሲኦል ውስጥ ደብቆት ነበር። በዮርዳኖስ ላይ የደበቀውን ሰይጣን የደበቀውን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶታል ማለት ነው። ክብር ምስጋና ይግባው። አዎ፣ በሲኦል ያለውንም ሲሰቀል መድኃኒታችን ኢየሱስ ክርስቶስ ሲሰቀል ተሰቅሎ ቅድስት ነፍሱን ከቅዱስ ሥጋው ከለየ በኋላ በአካለ ነፍስ ወደ ሲኦል ሲወርድ በሲኦል የነበረውን ደብዳቤ የዕዳ ደብዳቤ የአዳምንና የሔዋንን የዕዳ ደብዳቤ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦታል ማለት ነው። ደምስሶት። አዎ፣ የዕዳ ደብዳቤ የለንም ዛሬ ወገኖቼ። አምላካችን ደምስሶልናል፣ አጥፍቶልናል። እኛ ዕለት አሁን ሰርተን የምናመጣው ካልሆነ በቀር የዕዳ ደብዳቤ የለንም ወገኖቼ፣ ተሰርዞልናል። ክብር ምስጋና ለእርሱ ይሁን። ተሰርዟል፣ የለም። ከዚህ በኋላ ደብዳቤ ጽፈህ ይሄ ያዘዝከኝን ሁሉ አደርጋለሁ አለው ማለት ነው። ያ ዲያብሎስ መሳቲ ዲያብሎስም ይህን ልታደርግ በእጅ ደብዳቤ ጻፍልኝ አለው። እርሱም በከበረ ደሙ የዋጀውን የክብር ባለቤት ክርስቶስን ክዶ በደብዳቤ ውስጥ የክህደቱን ቃል ጻፈለት ይላል። ይሄ ነው መጨረሻው እንግዲህ ወገኖች፣ በደሙ የዋጀውን በደሙ የገዛውን ፈጣሪውን ምንም ነገር ያላሳጣውን ፈጣሪውን ካደ ማለት ነው። አዎ፣ አልፈጠረኝም ብሎ ካደ ማለት ነው። ስለዚህ ፈጣሪውን ማን አደረገ? ዲያብሎስን አደረገው ማለት ነው። የዲያብሎስ ባሪያ የዲያብሎስ አገልጋይ ሆነ ማለት ነው። ዛሬ የዲያብሎስ አገልጋይ የሆኑ ብዙዎች ናቸው ወገኖቼ። የዲያብሎስ ባሪያዎች እንዳንሆን መጠንቀቅ አለብን። አዎ፣ ይህንን የክህደት ቃል ጻፈለት ማለት ነው። በዛን ጊዜ ሰይጣን በጌታው ልጅ ልብ ውስጥ የፍትወት እሳት አነደደ ይላል። ተመልከቱ፣ በሱ ውስጥ የነበረውን ፍላጎት ሰይጣን የት ወሰደው? ወደ ልጂቱ፣ እሱ ወደሚፈልጋት ወደ ልጂቱ ወሰደና በውስጧ ደግሞ በሷ ላይ አዎ የፍቅረ ዝሙት የዝሙት ፍቅር አሳደረባት። አዎ ይህ ብቻ አይደለም፣ የምትመኘው ደግሞ እሱን ማለት ነው። ያ እሱ የሚፈልጋትን እሱን እንድትፈልግ አደረገ ሰይጣን ማለት ነው። አያችሁ ሰይጣን የሚሰራው እውነተኛ ፍቅር አይደለም። ይሄ የሐሰት ፍቅር ነው። እውነት የሚመስል ሐሰት ነው፣ ምትሃት ነው። ልብ በሉ ወገኖቼ።
ይህን አድርጎ እሱ እግዚአብሔርን ክዶ መተት አስደርጎ ይህን ካደረገ በኋላ እግዚአብሔርን ፈጽሞ ክዶ ፈርሞ በፊርማ አረጋግጦ ካደረገ በኋላ በሱ ውስጥ የነበረው እንደ እሳት ሲነድ የነበረው ደግሞ ወደ ልጅቱ ዞረ ማለት ነው። ልጅቱ ላይ አደረና እሱን ነው የምፈልገው ትላለች። በሄደበት ትሄዳለች። እሱ ሲመጣ እሱ ቤት ሲገባ ትገባለች። እሱ ሲወጣ ትወጣለች። እሱ ወደ ስራ ሲሄድ ትከተለዋለች። ቤተሰብ እየሰማ ሄደ፣ ተቸገረ። ምክንያቱም ምንድን ነው የሚል ነገር በቤተሰቡ ተሰማ። እሱ ደግሞ ለመጠየቅ ስላፈረ እኔ ዝቅተኛ ሰው ነኝ፣ ትንሽ ሰው ነኝ ብሎ ስለሚያስብ አገልጋይ ስለሆነ እንደ ሰውም ስለማይቆጥሩት ጌቶች ስለሆኑ እነሱ ባለስልጣን፣ ባለሀብት፣ አዎ አገሪቱ ላይ ታዋቂ ሰው ስለሆነ ፈራ። ስለዚህ በምን ማስፈጸም አለበት? በሰይጣን መንገድ፣ በዲያብሎስ መንገድ። እሷ ራሷ እንድትጠይቅ ደፍራ አደረጋት ማለት ነው። ስለዚህ ምን አለ? በዚያን ጊዜ ሰይጣን በጌታው ልጅ ልብ ውስጥ የፍትወት እሳት አነደደ። ይህንንም ባሪያ እጅግ ወደደችው ይላል። እጅግ ወደደችው። ምትሃት እኮ ነው። እውነት ወዳው እኮ አይደለም ወገኖቼ። አሁን የዘመናችን ፍቅር እኮ ይሄ ነው። ዲያብሎሳዊ፣ አዎ፣ ጊዜያዊ፣ አዎ። ዲያብሎስ እንዲህ አድርጎ ያምታታል ዲያብሎስ። ስለዚህ ወድጄዋለሁ ማለት ማስወራት ጀመረች። ለቤተሰቦቿ ምንም ሳትፈራ ሳታፍር ሳትሸማቀቅ ዲያብሎስ በውስጧ ስላደረ ምን አለች? የዝሙት እሳት ስላነደደባት ከእርሱ መታገስ አልተቻላትም። ወደ አባቷ በመጮህ በግልጥ ከገሌ አገልጋይህ ወይም ባሪያህ ጋር ካላጋባኸኝ አለዚያ ራሴን እገድላለሁ አለች። ልብ በሉ፣ ራሴን አጠፋለሁ አለች። ምንም ሳትፈራ ሳታፍር አባቷ ፊት ለፊት ሄዳ ይህን አገልጋይህን ይህን ባሪያህን ካላገባው ካላጋባኸኝ ራሴን አጠፋለሁ አለች። አንድ ልጅ ነው ያለው ደግሞ ሰውዬው። ልብ በሉ፣ በቤቱ ያለችው አንዲት ልጅ ናት። ወንድ ልጅ የለውም። ሌላ ሴት ተጨማሪ ሴት ልጅ የለውም። አንዲት ልጅ እሷ ብቻ ናት። እናት አባት ተጨነቁ። ክብራቸውን አዩ። ክብራቸውን ቢያዩም ልጃቸው እንድትሞት አንቺን የምናጋባው ለእንዲህ ያለ ሰው ነው። አዎ ደረጃችን ጠብቀን ነው። ስለዚህ ምን ሆነሽ ነው ማለት ሲጀምሩ የለም ራሴን አጠፋለሁ አለች። እሱን ካላጋባችሁኝ ሰይጣን ተመልከቱ፣ ዲያብሎስ ራሴን አጠፋለሁ፣ ስለዚህ አጋቡኝ አለች። አዎ ስማቸው ታዋቂ ስለሆነ ለስማቸውም ብለው ብዙ ማድረግ ሲችሉ፣ ነገር ግን ልጃችንን ማዳን አለብን። እያችሁ አባት አይቆርጥም ለልጁ፣ እናት አትቆርጥም ለልጁ። እግዚአብሔር በእኛ ላይ አይቆርጥም ወገኖቼ። እኛ ስህተተኞች ብንሆንም ጥፋተኞች ብንሆንም አባታችን እግዚአብሔር አይቆርጥም፣ መመለሳችንን ይፈልጋል። ስለዚህ እነዚህ ሰዎች አማራጭ ያዙ። ይሄ ነገር ጫን ያለ ነገር ነው። እግዚአብሔርን በጸሎት ካልጠየቅን የሚሆን ነገር አይደለም፣ እውነተኛ ፍቅርም አይደለም አሉ። አስተዋይ ሰዎች ናቸው ወገኖቼ። ሁለቱም ወደ እግዚአብሔር መጸለይ ጀመሩ ይላል። እንዴት ደስ ይላል ወገኖቼ። አዎ ካላጋባኝ አለዚያ ራሴን እገላለሁ ትለዋለች።
መታገስ አልተቻላትም። አባትና እናቷም ፈጽሞ አዘኑ። በምንም በምን ሊያስታግሷት አልቻሉም ይላል። የዚያም አገልጋይ ፍቅሩ በየዕለቱ በልቧ ይጨመር ነበር እንጂ ስለዚህም ራሷን እንድትገድል አባቷ ፈራ። እንዳትገድል ማለት ነው። ራሷ እንዳታጠፋ አዎ ይከታተላት ጀመረ። በሄደችበት ሁሉ ልጄ አይዞሽ፣ አዎ ያልሽውን ነገር ሁሉ እፈጽምልሻለሁ እያለ ራሷ እንዳታጠፋ መከታተል ጀመረ አባቷ ማለት ነው። ስለዚህ እቤቱ ጸሎት ቤት ሚስቱን ይዞ ወደ እግዚአብሔር መጸለይ ጀመረ። ምክንያቱም እንዲህ ያለው ነገር ሰይጣናዊ እንጂ እውነተኛ አይደለም። ከእግዚአብሔር የመጣ ነገር አይደለም። እግዚአብሔርን በጸሎት መጠየቅ አለብን፣ እሱ ይፍታልን ብለው መጸለይ ጀመሩ ይላል። ወገኖች ይሄ ነው ትልቅ የክርስትና እንትኑ ይሄ ነው ወገኖቼ። እግዚአብሔር ይፍታው፣ እግዚአብሔርን መጠየቅ። በቃ ሁኔታዎች ሲመጡ እግዚአብሔርን ቀድሞ መጠየቅ ያስፈልጋል እና አባቷ ፈራ፣ ለዚያ አገልጋይ ወይም ባሪያ ሰጠው ማለት ነው። ሰጠው። እርሱም የጌታውን ልጅ ተቀብሎ ወደ ቤቱ አስገባት ይላል። ከእርሷ ጋር ያለውን ፍላጎቱንም ፈጸመ። ከእርሱም ጋር ረዥም ጊዜ ከኖረች በኋላ አባትና እናቷም ይቅር ብሎ ሐዘናቸውን ከላያቸው ያርቅላቸው ዘንድ ወደ እግዚአብሔር ሐዘንንና ልቅሶን አብዝተው ነበር ይላል። ልብ በሉ። ሐዘንና ልቅሶ ወደ እግዚአብሔር አብዝተው ነበር፣ እናትና አባቷ ማለት ነው። ይሄ ከአንተ የመጣ አይደለም፣ ከእግዚአብሔር የመጣ አይደለም። አዎ እግዚአብሔር ሆይ ውርደታችንን ተመልከት፣ አንተ ፍታው። አዎ የተደረገብንን የሆነብንን ሁሉ አስብ ብለው ወደ እግዚአብሔር አብዝተው ይጮሁ ነበረ። ዕለት ዕለት እግዚአብሔርን ስሙን እየጠሩ አዎ አንተ በምታውቀው ፍታው እያሉ ያዝኑ ነበረ ይላል። ሐዘናቸውን ሰማ እግዚአብሔር። ተመልከቱ ወገኖቼ። አዎ ሰው በእውነት ወደ እግዚአብሔር ከለመነ ከተማጸነ እግዚአብሔር ይሰማል ወገኖቼ። ነገሮች ሁሉ ይገለበጣሉ፣ ይመለሳሉ፣ ይስተካከላሉ። በዛው ስንቀር ነው፣ በዛው ጠፍተን ስንቀር ነው ወገኖቼ። ነገሮች ሁሉ ይገለበጣሉ፣ ታሪክ ይቀየራል፣ እንባ ይታበሳል። እግዚአብሔር እንደዚህ ነው። ነገሮች ሁሉ ሊገለበጡ ነው። ጸሎታቸውን ሊሰማ ነው። እግዚአብሔር ሰማ። የሁላችንን ጸሎት ይስማልን ወገኖቼ። ጸሎት ሐዘንና ልቅሶ አብዝተው ነበር። ወደ ማን? ወደ እግዚአብሔር። ከዚህ በኋላ ይላል ክብር ይግባውና ጌታችን ኢየሱስ ክርስቶስ ጩኸታቸውን ሰማ፣ ልመናቸውንም ተቀብሎ ይህ የወደደችው፣ ልብ በሉ፣ አዎ ልመናቸውን ተቀብሎ ይህ የወደደችው አገልጋይ ጎልማሳ ክርስቲያን እንዳልሆነ አስገነዘባት፣ ለልጅቱ ማለት ነው። አዎ እሷም እያስተዋለች መጣች ነገሮች። በቃ እሱን ካላገባው ሞታለሁ፣ ራሴን አጠፋለሁ የምትል የነበረችው አገኘችው፣ አየችው። እየዋለች እያደረች እየዋለች እያደረች ይህ ሰው ፈጣሪውን የካደ እግዚአብሔርን የካደ፣ አዎ መጥቆሩ ብቻ ሳይሆን ባርነቱ ብቻ ሳይሆን እግዚአብሔርን ክዷል ማለት ነው። ከሱ ጋር መኖሩ ሳያንሳት እግዚአብሔርን የካደ ሰው ጋር ካዲ ጋር ነው የምትኖረው ማለት ነው። እሷ ከእናት አባቷ ጋር ቤተክርስቲያን ትሄዳለች። እነሱ ወደ እግዚአብሔር ያለቅሳሉ፣ ይለምናሉ።
አሁን መባነን ጀመረች ማለት ነው። ይህ ሰው እኔ ቤተ ክርስቲያን ሲሄድ እንዴት አይሄድም? ክርስቲያን ነው ወይ? ጸሎት ሲጸልይ አላይም፣ ማዕድ ሲባርክ አላይም፣ ሲያመሰግን አላይም። ምንድን ነው ይህ ሰው ማለት ከልቧ ጥያቄ እንዲፈጠር አደረጋት እግዚአብሔር፣ ቀሰቀሳት። አዎ ወገኖቼ፣ የተኙትን ሰዎች ሁሉ እግዚአብሔር ይቀስቅስልን፣ ወደ ልበናቸው እግዚአብሔር ወደ ልቦናቸው ይመልስልን። በጣም የተሳሳቱ ሰዎች አሉ ወገኖቼ፣ በዓለማችን ላይ ብዙዎቻችን እንሳሳታለን። በሰው ተጎትተን የገባን ሰዎች አለን። አዎ ሰውን ለማስደሰት ብለን የምናደርጋቸው ነገሮች ሁሉ ወገኖቼ፣ አዎ በእግዚአብሔር ብቻ የሚገኝ ነገር ነው ቋሚ የሚሆነው። አዎ የሰይጣንን ስም ጠርቶ አጋንንትን ስም ጠርቶ መተት አስመትቶ መተት መትቶ የሚገኝ ነገር ሁሉ ጊዜያዊ ነው። ለጊዜው ምትሃት ነው የሚመስል ነገር ነው፣ እውነተኛ አይደለም። እውነት እላችኋለሁ ወገኖቼ። ስለዚህ ፈቃደ እግዚአብሔርን መጠየቅ ያስፈልጋል። ከዚህ በኋላ መባነን ጀመረች ማለት ነው። እግዚአብሔር ቀሰቀሳት፣ መባነን ጀመረች፣ አስገነዘባት። ከእርሷ ጋር በነበረበት በዚህ በረጅም ዘመን አንዲት ቀን እንኳ ወደ ቤተ ክርስቲያን ሲሄድ ስጋውና ደሙን ሲቀበል ወይም አዳኝ በሆነ በመስቀል ምልክት ራሱን ሲያማትብ እርሷ አላየችውም። ልብ በሉ። ሲጸልይ አታየውም፣ ሲያማትብ አታየውም፣ ሲያመሰግን አታየውም። ማዕድ ሲቆርስም አማትቦ አመስግኖ ሲቆርስ አታየውም። ቤተ ክርስቲያን ሲሄድ አታየውም፣ ሲቆርብ አታየውም። ስለዚህ በልቧ ውስጥ ይሄ ጥርጣሬ ውስጥ ገባች። ምንድን ነው ይሄ ሰው? አዎ እንዴት ነው ያገኘሁት? ከእሱ ጋር ራሴ የተጋባሁት እንዴት ነው ማለት ራሷን መጠየቅ ጀመረች ማለት ነው። እንዲህ በዚህ ስህተት ያሉትን እግዚአብሔር ራሳቸው እንዲጠይቁ ይቀስቅስልን ወገኖች፣ ወደ ልቦናቸው እንዲመለሱ፣ ከስህተታቸው እንዲታረሙ፣ እንዲመለሱ፣ በውስጣቸው የገባውን ሰይጣን እግዚአብሔር እንዲያስወጣ መንፈስ ቅዱስ ያሳስብልን። ስለ እምነቱም ጠየቀችው ይላል። ደፍራ ጠየቀችው፣ ራሷ ጠየቀች። አያችሁ፣ የእናት አባቷ ጸሎት ተመልከቱ። ጸሎት ምን ያህል ኃይል እንዳለው ልብ በሉ ወገኖቼ። እምነት ምን ያህል ኃይል እንዳለው፣ ጸሎት ምን ያህል ኃይል እንዳለው ልብ በሉ። ስለ እምነቱም ጠየቀችው፣ ግን አልገለጠላትም ይላል። አልመለሰላትም። ጠየቀችው፣ ሃይማኖት አንተ ምንድን ነው? ቤተ ክርስቲያን ስትሄድ አላይም፣ ስጋው ደግሞ ስትቀበል አላይም፣ ስትጸልይ አላይም፣ ስታመሰግን አላይም፣ እግዚአብሔርን ስታመልክ አላይም። ስለዚህ ምንድን ነው ብላ መጠየቅ ጀመረች። የተሳሳታችሁ ሰዎች ካላችሁ እንደዚህ ጠይቁ። ትዳር መስረታችሁ ባላችሁ ቤተ ክርስቲያን ማይሄድ ከሆነ፣ ማይጸልይ ከሆነ፣ ማያመሰግን ከሆነ፣ ማዕድ ሲቆርስም ዝም ብሎ አይደለም እኮ ክርስትና ወገኖቼ፣ እንዲህ አማትቦ አመስግኖ፣ አዎ አቡነ ዘበሰማያት የሚያውቁ ከሆነ አቡነ ዘበሰማያት ብሎ፣ አለዛ ግን የእግዚአብሔርን ስም ጠርቶ በስመ አብ ወወልድ ወመንፈስ ቅዱስ ማለት አያቅተውም። እንዲህ ማይል ሰው ከሆነ ጠይቁት፣ ሃይማኖት ምንድን ነው? አዎ ከኔ ጋር የሆንከው አንተ ምንድን ነህ ብላችሁ ጠይቁት ወገኖቼ፣ ጠይቁት። እንዲህ ያሉ ሰዎች አሉ። መጀመሪያ ሲገቡ ወገኖቼ ማያደርጉት ማይምሉት መሐላ የለም፣ ማይገዘቱት ግዝት የለም፣ ማያደርጉት ነገር የለም። ከገቡ በኋላ ነው ችግሩ። እንዲህ ያለ ፈተና ያጋጠማችሁ እህቶች አላችሁ፣ ወንድሞችም አላችሁ። አዎ እግዚአብሔር ማስተዋሉን ይስጠን ወገኖቼ። ከዚህ በኋላ ክርስቲያን ከሆንክ አለች። አዎ አንተ ክርስቲያን እውነተኛ ክርስቲያን ከሆንክ ና በአንድነት ወደ ቤተ ክርስቲያን እንሂድና በፊቴ ቅዱስ ቁርባንን ተቀበል፣ እንዲህም ባስገደደችው ጊዜ ይላል ስለ እርሷ ያደረገውን ሁሉ ወደ ስራየኛ እንደሄደም በሰይጣንም አምኖ እምነቱንም በክርታስ ጽፎ ያንን ክርታስ ለሰይጣን እንደሰጠው ነገራት ይላል። ከመጀመሪያ እስከ መጨረሻ ድረስ ያለውን ሁሉ ነገራት። አንቺን የመሰለሽ ቆንጆ፣ አንቺን የመሰለሽ የነገስታት ልጅ፣ እንኳን ከአንቺ ጋር መተኛት ይቅርና የእግርሽን እጣቢ እንኳን የማልሆን ሰው እኔ አገልጋይ ባሪያ አንቺን ታዲያ ዝም ብዬ አግኝቻለሁ እንዴ አላት። እንዲህ የሚሉ ሰዎች አሉ እኮ። ልክ ስህተታቸውን እንደ ጉብዝና የሚቆጥሩ ሰዎች፣ ክህደታቸውን እንደ ጉብዝና የሚቆጥሩ ሰዎች በዘመናችን አሉ ብዙ ሰዎች። ወገኖቼ አያችሁ፣ ከመጀመሪያው እስከ መጨረሻው ድረስ አንቺን ለማግኘት እኔ አዎ ፍቅር አሳደረብኝ። ከዛስ ወደ ስራየኛ ሄድኩ። ያ ስራየኛ እንዲህ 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 አድርጋለኝ። እሱ ያለኝን ሁሉ አደረግኩ፣ እግዚአብሔርን ካድኩ። ስለዚህ አንቺን ሰጠኝ፣ ከኔ ላይ የነበረው እንትን ወደ አንቺ እንዲገለበጥ አደረግኩ። ስለዚህ አንቺ ራስሽ ተናግረሽ እናት አባትሽን አሳምነሽ ከኔ ጋር አብረን እንድንሆን አስደረግኩኝ። ይህንን ሁሉ ያደረግኩት እግዚአብሔርን ክጄ ነው አላት። እግዚአብሔርን ክዶ የሚገኝ ነገር ሁሉ ወገኖች ከንቱ ነው። እግዚአብሔርን ክዶ ማንን ሊይዝ ነው? እግዚአብሔርን ክዶ እንዴት ሊኖር ነው? ወገኖቼ እግዚአብሔርን ከእግዚአብሔር ርቀን፣ ከቤቱ ርቀን፣ ከምስጋናው ርቀን፣ ከቁርባኑ ርቀን፣ ከጸሎቱ ርቀን፣ ከምስጋናው ርቀን፣ ከመንፈሳዊ ሕይወት ርቀን የምናገኛቸው ነገሮች ሁሉ ከንቱ እንደሆኑ ልታስተውሉ ይገባል። የእግዚአብሔር ልጆች ከንቱ ነገር ነው፣ ምትሃት ነው። በምትሃት የሚደረጉ ነገሮች ብዙ ነገሮች አሉ። አስተዋዮች ሁኑ ወገኖች፣ ክርስቲያኖች። በሰዎች አትደለሉ። የሚመጡትን ነገሮች ሁሉ አትቀበሉ። እግዚአብሔርን ፈቃድ ጠይቁ። የትዳር ጓደኛ ሲመጣላችሁ እግዚአብሔርን ጠይቁ። መጀመሪያ እግዚአብሔርን ጠይቁ፣ ሃይማኖትን ጠይቁ። ይጸልይ፣ ይስገድ፣ ቤተ ክርስቲያን ይሂድ፣ ንስሐ ይግባ፣ ንስሐ አባት ይኑረው። ትክክለኛው መንገድ ይሄ ነው። ስንት ሰዎች ናቸው ክርስቲያን ሳይሆን ጸሎተኛ መስሎ፣ አዎ ልክ የበግ ለምድ ለብሶ ይመጣል። ሕይወትሽን ካበላሸ በኋላ እኔ እኮ እንዲህ ነኝ ይላል። አንቺን ለማግኘት እኮ ነው እንደዚህ ያደረግኩኝ ይላል። አዎ በማርያም በገብርኤል ብሎ ይገዘታል፣ ይምላል። አዎ ደፋሮች ናቸው። በውስጣቸው ሰይጣን ስለሆነ እንዲህ የሚያደርጋቸው ደፋሮች ናቸው ወገኖቼ። ስንት በድፍረት እንዲህ ያሉ ሰዎች አሉ። ሕይወታችሁ ከተበላሸ በኋላ እኔ እኮ እንዲህ ነኝ፣ አንቺን ለማግኘት ነው፣ እንደዚህ ነው፣ እንደዚህ ነው ይልሻል። አዎ መጠንቀቅ ያስፈልጋል የእግዚአብሔር ልጆች። ስለዚህ ወጥራ ያዘችው። ቤተ ክርስቲያን እንሂድ፣ እውነተኛ ክርስቲያን ከሆንክ እስካሁን ድረስ በቃ የተቀመጥነው ይበቃል። እውነተኛ ክርስቲያን ከሆንክ ከኔ ጋር ትሄዳለህ፣ ቤተ ክርስቲያን ትሰማለህ፣ ትቆርባለህ። ክርስቲያን ነው። አዎ ስጋው ደግሞ ትቀበላለህ፣ ንስሐ ትገባለህ ሲላት እሱ ያደረገውን ሁሉ ነገራት። እኔ እኮ ዝም ብዬ አይደለም፣ ታዲያ አንቺን ዝም ብዬ አገኘው እንዴ? ስለዚህ እግዚአብሔርን ክጄ ሰይጣንን አንግሼ ሰይጣን ያለኝን ሁሉ ፈጽሜ የሰይጣን አገልጋይ ሁኜ ነው አንቺን ያገኘሁሽ። ስለዚህ ይሄ ነው አላት። አዎ ሰይጣን ክርታስ ጽፎ፣ ክርታስ ማለት ደብዳቤ ማለት ነው፣ ጽፎ እንደሰጠውና ይህንንም ነገር ከእርሱ በሰማች ጊዜ ደነገጠች ይላል። መሪር ልቅሶንም አለቀሰች። የማይጠቅም ልቅሶ ይላል መጽሐፋችን። መሪር ልቅሶ አለቀሰች። ግን የሚጠቅም ልቅሶ ነው ወገኖቼ? የማይጠቅም ልቅሶ ነው። የማይጠቅም ሐዘን ይላል። አዎ አሁን የሚለቀሰው ልቅሶ የማይጠቅም ነገር ነው። ነገር ግን ትምህርት ወስዳ ደግሞ ወደ ሕይወቷ፣ ወደ ክርስትናዋ፣ ወደ እምነቷ፣ ወደ ነበረችበት ሕይወት እንድትመለስ ያደርጋል። አዎ እናት አባቷ አማኞች ስለሆኑ በክርስትና ጠንካሮች ስለሆኑ ልጃቸውም የሃይማኖት አርበኛ ጠንካራ ስለሆነች እሷ እንዲህ አድርጋ ወጥራ ስትይዘው ይህን ሁሉ ዝክዝክ አድርጎ አወጣው ማለት ነው። ስለዚህ ደነገጠች፣ አለቀሰች፣ መሪር እንባ አለቀሰች ይላል። ልቅሷንም አለቀሰች፣ ራሷንም በማወዛወዝ እጅግ ተጸጽታ አዘነች። የዛን ጊዜ እኮ አላስተዋለችም እኮ እሱን ካላጋባችሁኝ ሙቼ እገኛለሁ፣ ራሴን አጠፋለሁ ነው ያለች። አሁን ግን ራሷን ወዘወዘች፣ ተመልሳ አሰበች። ወይኔ አለች፣ እናት አባቴን አንገት አስደፋኋቸው። አዎ እንዲህ የምትሉ እህቶች፣ ወንድሞች፣ ወገኖች በተለይ ሴት ልጅ አንገት የምታስደፉ፣ አዎ በስሜት ተነሳስቶ ስሜታዊ መሆን ወገኖቼ ይህን ነው የሚያመጣው። ማስተዋል ያስፈልጋል፣ መገናዘብ ያስፈልጋል። እናት አባታቸውን አንገት ያስደፉ ስንቶች ናቸው? ስንት ልጆች ናቸው ወገኖች? አንገታቸውን አስደፋሁኝ አለች፣ አለቀሰች። እናት አባቴን አዋረድኩኝ፣ የቤታችን አገልጋይ ባሪያውን አግብቼ አዎ አንገታቸው እንዲደፋ አደረግኩኝ፣ አስደረግኩኝ። ስለዚህ ብላ ልቅሷን መራር ልቅሶ አለቀሰች። የማይጠቅም ሐዘን ነው፣ የማይጠቅም ልቅሶ ነው ወገኖች። ይህን ካለች በኋላ ራሷን እያወዛወዘች ጸጸት ማለት ነው፣ አዘነች። ያን ጊዜም ፈጥና ተነሳች፣ የቤተ ክርስቲያን ምሰሶ ወደ ሆነው ወደ ሀገሯ ሊቀ ጳጳሳት ወደ ቅዱስ ባስልዮስ ሄደች ይላል። ተመልከቱ፣ ይሄ ነው ትልቁ ነገር ደግሞ ወደ ቅዱስ ባስልዮስ ሄደች፣ ወደ ሊቀ ጳጳሱ እያለቀሰች ቀጥ ብላ ሄደች ማለት ነው። ለምን? ልቧ ስለተመለሰ። አዎ የአባት እናቷ ጸሎት ይህን ጸልየው የእሷ ልብ ሲነሳ የእሷ አእምሮ ሲመለስ እነሱ በቤታቸው ተቀመጡ፣ ጸሎታቸውን ቀጠሉ። ተመልከቱ፣ አያችሁ፣ እግዚአብሔር ሐዘናቸውን፣ ልመናቸውን፣ ልቅሷቸውን ተመለከተ። እሷ ራሷ ቀጥ ብላ ወደ ቅዱስ ባስልዮስ ወደ ታምረኛው ታምር ወደሚሰራው ታላቁ ሰው ብቃት ወዳለው ሰው ሄደች። ቀጥ ብላ ደረሰችና አስረዳችሁ ይላል። ለሰው ልጆች ጠላት ከሆነ ከሰይጣን እጅ ፈጽሞ ያድናት ዘንድ ብዙ በማልቀስ ለመነችው። አድነኝ እባክህ አባት ያለች ተንበርክካ ጸለየች። አዎ ስህተት ውስጥ ገብቻለሁ፣ ተሳስቻለሁ፣ አጥፍቻለሁ፣ እንዲህ ያለ ፈተና ገጥሞኛል። እናትና አባቴን ታውቃቸዋለህ። እናት አባቴን አንገታቸውን አስደፍቻለሁ፣ አዋርጃለሁ። ከዚህ የምወጣበትን ነገር እባክህ አለችው። ቅዱስ ባስልዮስ እንዲህ አላት፣ ልጄ አይዞሽ፣ እንባሽ ይታበስልሻል፣ ታሪክሽ ይቀየርልሻል። አዎ አግብተሻል፣ ትዳር መስርተሻል። አዎ ስለዚህ እሱን ይዘሽው ነይ አላት። እሱን ይዘሽው ነይ። እንዲመጣ አደረገው። ጸሎቱ መረዳው። እሱም ተነሳስቶ ሂዶ ወዲያው እንዲህ ይላል። አሁን ባስልዮስም ከሰይጣን እጅ ልትድን ትወዳለህን አለው። እሷን ይዘሽው ነይ አላት። ይዛው ሄደች። ከዲያብሎስ እጅ ልትድን ትወዳለህን ብሎ ጠየቀው። ጌታችን መድኃኒታችን ኢየሱስ ያ መጻጉዕ ምንድን ነው ያለው? ልትድን ትወዳለህ ነው ያለው አይደል? አዎ። ስለዚህ 38 ዓመት በአልጋ ቁራኛ በደዌ ዳኛ የተኛውን በሽተኛ ልትድን ትወዳለህን አለው። ለምን? ፈቃደኛ መሆን ስላለበት ነው። አይ እኔ በዚህ ከዲያብሎስ ጋራ ያሰብኩትን ነገር ፈጽሞልኛል፣ ከዲያብሎስ ጋራ ነው የምኖረው ካለ መብቱ ነው፣ መብቱ ነው። ነገር ግን ከዚህ ከዲያብሎስ እጅ ከዲያብሎስ መንጋጋ ፈርቅቄ ያወጣሃለሁ፣ ልትድን ትወዳለህን አለው ቅዱስ ባስልዮስ።
ከእንዲህ ያለ መከራ ውስጥ የገቡትን ሁሉ እግዚአብሔር በቸርነቱ ያውጣልን ወገኖቼ። ስንቱ ነው ዛሬ በመተት የተያዘው፣ በአስማት የተያዘው፣ በቅናት፣ በምቀኝነት፣ በስራይ፣ በጠንቋይ፣ በመተት፣ በተለያየ ነገር የተያዘው ስንቱ ነው ተጠላልፎ የተቀመጠው ወገኖቼ። በጣም አስቸጋሪ ሁኔታ ላይ እኮ ነው ያለነው ወገኖቼ። ከሰይጣን እጅ ልትድን ትወዳለህን አለው። ቅዱስ ባስልዮስ ማለት ነው አለው። ያም አገልጋይ ባሪያ ጌታዬ አዎን ይሆንልኛልን አለ። አዎ መዳን እፈልጋለሁ ግን ይሆንልኛልን አለው። ለምን አገልጋይ ሆኖ አላ ተዋህዶታል። የሱ አገልጋይ አድርጎታል። ዲያብሎስ የሱ ጉዳይ አስፈጻሚ አድርጎታል። ወገኖቼ እግዚአብሔር የማይወደውን ስራ የሚሰሩ ሁሉ የሰይጣን አገልጋዮች ናቸው። የዲያብሎስ አገልጋዮች፣ የግብር ልጆቹ ናቸው። ግን እንዴት ይሆናል ይሆናልን አለው፣ ጠየቀው። አዎ ይሆናል አለው። ይሆንልኛልን አለ። ይህ ቅዱስ አባት ቅዱስ ባስልዮስም የፈጣሪህን ስም እየጠራ ልብህን አጽናለሁ፣ አይዞ በርታ፣ ፈጣሪህን ስም ጥራ፣ ንስሐ ቀኖና እሰጥሃለሁ። አዎ የቀኖና አሰጣጡንም ተመልከቱ፣ እዚህ ይናገራል። ከዚህ በኋላ ይላል ከእርሱ ዘንድ በአንድ ቦታ ዘጋበት ይላል። እርሱ ካለበት ጸሎት ከሚያደርግበት እዛው አንድ ቦታ ላይ አንድ ቤት ከፍቶ እዛው ዘጋው ይላል። ዘጋው፣ እዚህ ተቀመጥ አለው። አዎ መብራት ከሌለበት ቤቱን ከፍቶ እዛ ላይ ዘጋበት ይላል። በመስቀል ምልክትም አማተበበት፣ እንዲጸልይም አዘዘው። ቅዱስ ባስልዮስ ቀኖና እየሰጠው ነው። እንዲጸልይ እንዲሰግድ አዘዘው። በመስቀልም ላዩ ላይ አማተበበት፣ ጸለየበት ማለት ነው። የአባቶቻችንን ጸሎት ተመልከቱ ወገኖቼ። አዎ ራሱ ቅዱስ ባስልዮስም ስለ እርሱ ጸለየ። ከ3 ቀኖች በኋላም ጎበኘው። ከ3 ቀኖች በኋላ ሊጎበኘው ሄደ። ቁልፍ ይዟል። ቁልፉን ከፍቶ ገባ ማለት ነው ወደዛ ሰው። አዎ ወደዛ ወደ ዲያብሎስ ማደሪያ ወደ ሆነው ሰው፣ ወደ ጠፋው ሰው፣ የጠፋውን ሰው ሊመልሰው ነው። እንግዲህ ተመልከቱ፣ እረኝነት ማለት ይሄ ነው ወገኖቼ። አይ እሱ ከአንቺ ጋር የሚሄድ ሰው አይደለም። አንቺ የንጉሥ ልጅ ነሽ፣ አንቺ የባለጸጋ ልጅ ነሽ፣ አንቺ የባለ ሀብት ልጅ ነሽ። መልካችሁ ውበታችሁም አይመሳሰልም፣ ከእሱ ጋር አትሄጂም። ስለዚህ አንቺ ተመለሽና ንስሐ ገብተሽ፣ እሱ ግን እንደፈለገው ይሁን አላለውም። እውነተኛ እረኛ ስለሆነ፣ አባት ስለሆነ፣ እሱም ነፍስ ስላለችው ተመልከቱ ወገኖቼ፣ መዳን ስላለበት ስህተት ተፈጽሟል። ስለዚህ ይህንን ስህተት የፈጸመው ዲያብሎስ ነው፣ ሰይጣን ነው፣ መሰበር አለበት፣ የዘረጋው ወጥመድ መበጣጠስ አለበት አለ ቅዱስ ባስልዮስ። ስለዚህ ጎበኘው ይላል። ከ3 ቀኖች በኋላ ጎበኘው፣ እንዲህም አለው፣ በሊህ በ3 ቀኖች የደረሰብህ ምንድን ነው አለው። የደረሰብህ ነገር ምንድን ነው አለው። ተመልከቱ ወገኖቼ፣ እርሱም ይላል ያ ባሪያ ወይም ንስሐ የገባው ማለት ነው። እርሱም በላዩ በመጮህ ሰይጣናት ሲያስፈራሩት ያንንም ደብዳቤ ሲያሳዩትና በእርሱ ላይ ሲቆጡ በመከራ ውስጥ እንደኖረ ነገረው ይላል። በዚች በሶስቷ ቀን ደብዳቤውን ጽፎ እሱ ፈርሞ የሰጣቸውን ደብዳቤ ያሳዩታል። የክህደቱን ደብዳቤ ማለት ነው። ያሳዩታል። ምትሃት በምትሃት ልክ እየተንጫጩ ልክ ድምፅ እያሰሙ እየጮሁ ያሳዩታል። በምትሃት ተመልከቱ። በህሊና በአይምሮ ማለት ነው የሚታየው ይህ ነው። እና እንዲህ አድርገው መከራ ስቃይ አብዝተውብኝ ሰነበቱ አለው። አዎ ከሳቸው እንደ ሲቆጡ በመከራ ውስጥ እንደኖረ ነገረው። ቅዱስ ባስልዮስም ከሳቸው ቁጣ የተነሳ አትፍራ አለው። ምትሃት ስለሆነ ወገኖቼ፣ ምትሃት ነው። ዲያብሎስን አትፍሩት። አዎ ቦታ አትስጡት። አሁን እንደዚህ ነው፣ ሌሊት እንደዚህ ያደርገኛል፣ ሰው ተመስሎ ከኔ ጋር ይገናኘኛል፣ እንደዚህ በምትሃት እንደዚህ ይለኛል የምትሉ ሰዎች እህቶች አላችሁ ወገኖቼ። አደለም፣ አትፍሩት። ምትሃት ነው። ዲያብሎስ በምትሃት ነው ይህን ሁሉ ስራ የሚሰራው። ይታገላል። ንስሐ ስትገቡ፣ ጸሎት ስትጀምሩ፣ ወደ እግዚአብሔር ስትመለሱ፣ ጸሎተኞች ስትሆኑ ጸሎታችሁን ለማስቆም ማያደርገው ነገር የለም። ብዙ ማስፈራሪያ ነው የሚያመጣ እሱ። ስለዚህ ተግታችሁ መጸለይ ያስፈልጋል። አዎ የእሱን ዛቻ፣ የእሱን ማስፈራሪያ፣ የእሱን ምትሃት እንደ እንትን አትቁጠሩት ለማለት ነው። ስለዚህ አትፍራ አለው። ከሱ ቁጣ የተነሳ፣ ከዲያብሎስ ቁጣ የተነሳ አትፍራ ልጄ፣ አይዞ በርታ ብሎ እንደገና እግዚአብሔር ይረዳሃልና አጽንቶም ይጠብቅሃል አለው። አሁንም ጸሎት አደረገለት ማለት ነው። ጸሎት አደረገለት፣ አጽናናው፣ አበረታታው። በርታ፣ ጠንክር፣ ስገድ፣ የነሱን ማስፈራሪያና የዲያብሎስን ምትሃትም አዎ እንደ እንትን አትቁጠረው ብሎት አጽናንቶት፣ ሁለተኛ ከዚህ በኋላ አለው ጥቂት እንጀራና ውሃ ሰጥቶ ወደ ቦታው መለሰው ይላል። ወደዛች ለመመለስ 3 ቀን ቆየ። ተመልከቱ፣ አያችሁ፣ 3 ቀን ከቆየ በኋላ ጥቂት እንጀራና ውሃ ሰጠው። ያችን እንጀራ በላ፣ ውሃዊቱንም ጠጣ። ተመልሶ የታረገው እዛች ቦታው ላይ ወስዶ ቁልፉን ቆልፎ ተወው ማለት ነው። አዎ ቅዱስ ባስልዮስም ስለዚያ አገልጋይ ሄዶ ይጸልይ ጀመረ። ስለሱ አዎ እግዚአብሔር እንዲታደገው፣ እግዚአብሔር እንዲመልሰው፣ ላዩ ላይ ያለውን ሰይጣን እግዚአብሔር እንዲያስወግደው በቸርነቱ ይጸልይ ጀመር። ተግቶ ይጸልይ ጀመረ። አዎ ዳግመኛም ከ3 ቀኖች በኋላ ጎበኘው ይላል። እንዴት ደስ ይላል ወገኖቼ! ቅድም 3 ቀናት፣ በሶስተኛው ቀን መጥቶ ጠየቀው። አሁን ደግሞ ትንሽ እንጀራ ትንሽ ውሃ ሰጠው፣ ተመልሶ ተቀመጠ። አሁን ደግሞ በስንተኛው ቀን መጣ? ከ3 ቀን በኋላ በሶስተኛው ቀን መጣ ማለት ነው። ጠየቀው። የአገልጋይም ጩኸታቸውን እሰማለሁ ግን አላያቸውም ብሎ መለሰለት። ጩኸታቸውን እሰማ ቅድም ተመልከቱ፣ በመጀመሪያው ያሰቃዩኛል፣ ላይ ላይ መጥተው ይጮሃሉ፣ በምትሃት የሆነ ወረቀት እኔ እንትን ያልኩት ወረቀት ያሳዩኛል፣ የክህደት ወረቀቱን ያሳዩኛል፣ በላይ ላይ መጥተው ይጯጩሁብኛል፣ መከራ ስቃይ ያበዙኛል፣ መተኛት አልቻልኩም ብሎ ነበር። አሁን ደግሞ በርቀት ጩኸታቸውን እሰማለሁ ግን አላያቸውም አለ። አዎ እግዚአብሔር መከራውን ያልቅልን ወገኖች። አዎ አላያቸውም ብሎ መለሰለት። አሁንም ቅዱስ ባስልዮስ እንጀራና ውሃም ሰጠውና መከረው። አይዞህ በርታ ልጄ፣ ጠንክር፣ ጸልይ፣ ስገድ፣ ተስፋ አትቁረጥ፣ እግዚአብሔር ይረዳሃል፣ ከመከራው ያወጣሃል ብሎ መከረው ይላል እና ጸለየለት። ወደ ቦታው መለሰውና ስለ እርሱ ሊጸልይ ቅዱስ ባስልዮስ ሄደ። እስከ 40 ቀኖች ፍጻሜ ድረስ እንዲህ አደረገ። በ3 ቀን እንዲህ እያደረገ እስከ 40 ቀን ድረስ አቆየው ማለት ነው። በ40ውም ቀን ፍጻሜ ከእርሱ ስለሆነው ጠየቀው። ያ አገልጋይም እንዲህ አለው፣ ቅዱስ አባቴ ሆይ ስለ እኔ ሰይጣንን ስትጣላውና ድል አድርገህ ጥለህ ስትረግጠው በዛሬዋ ሌሊት አየሁ አለው። ክብር ምስጋና ይግባ ወገኖቼ። ቅዱስ አባቴ ሆይ አለው ቅዱስ ባስልዮስን፣ አንተ ያን ሰይጣን ስትጣላው፣ አዎ ስትጥለው፣ ስትረግጠው፣ አዎ ድል አድርገህ ጥለህ ስትረግጠው በዛሬዋ ሌሊት አይቻለሁ ብሎ ነገረው። አያችሁ፣ ጸሎት እንደዚህ ነው። ጸሎት እንደዚህ፣ ጸሎት ኃይል አለው። ጸሎት ኃይል ብርታት አለው። ጸሎት ወገኖች መልስ አለው። ጸሎት ሰይጣንን ያስወግደዋል። ቅዱስ ባስልዮስም ይህን ነገር ከእርሱ በሰማ ጊዜ እጅግ ደስ አለው። የገዳማቱን መነኮሳትና ካህናቱንም ጠርቶ ስለዚያ ሰው ያችን ሌሊት መላዋን እንዲጸልዩባት አዘዛቸው። ሁሉንም በገዳሙ ያሉትን አባቶች ሁሉ ነገራቸው። አዎ ክርስትና ስሙን እየጠሩ እንዲጸልዩ ሌሊቱን ሙሉ እየጸለዩ እንዲያድሩ አደረገለት ማለት ነው። አዘዛቸው። በነጋ ጊዜም ያንን አገልጋይ ወደ ቤተ ክርስቲያን እንዲያመጡት የዚያችንም ሀገር ሕዝብ ሁሉንም ሰበሰበ። ትምህርትም እንዲወስዱ ማለት ነው። ሕዝቡን ሁሉ ጠራ፣ መነኮሳቱንም ሰበሰበ፣ ሕዝቡም ተሰበሰበ። እነዚህ ሚስቱም አለች አብራ፣ አዎ ትጸልያለች። ቤተሰቦቹ እነዚህ የእሷ ቤተሰብም ተሰበሰቡ። ሌላው ሰውም መማር ስላለበት ሰበሰበው ማለት ነው። በዛች ሀገር ያሉ ሁሉንም ሰብስቦ እጆቻቸውን ወደ ሰማይ አንስተው አቤቱ ክርስቶስ ማረን፣ ይቅር በለን፣ እራራልን እያሉ ወደ እግዚአብሔር ፈጽሞ እንዲማልዱ አዘዛቸው። እንዳዘዛቸውም አደረጉ ይላል። በአንድነት እንድንጸልይ እግዚአብሔር ይርዳን ወገኖች። ዛሬ ተከፋፍለን የለም፣ አንድነት አለ። ቅዱስ ባስልዮስ ሰበሰበ። በአንድነት ካህናቱን፣ መነኮሳቱን፣ በገዳማት ያሉትን ምዕመናኑን፣ ሕዝበ ክርስቲያኑን በሙሉ ሰብስቦ እጃችሁን ወደ ላይ አንስታችሁ ክርስቶስ ማረን፣ እግዚኦ መሐረነ ክርስቶስ እያላችሁ በአንድነት ሁናችሁ በህብረት ጸልዩ አላቸው። በአንድነት እንድንጸልይ እግዚአብሔር ይርዳን ወገኖቼ። እንደ ቅርጫት ስጋ ዛሬ ተከፋፍለን የለም። በአንድ በኦርቶዶክስ ተዋሕዶ እምነት ያለን ሰዎች በጎጥ፣ በዘር፣ በፖለቲካ፣ በተለያየ ነገር አዎ በቤተ ክርስቲያን ሆነው እንኳን ሲሳደቡ የሚውሉ ሰዎች አሉ። ቤተ ክርስቲያኒቱንም ልክ እንደ ፖለቲከኞች መክፈል ይፈልጋሉ። ተመልከቱ ወገኖች፣ የኦሮሚያ ቤተ ክርስቲያን፣ የአማራ ቤተ ክርስቲያን፣ የትግራይ ቤተ ክርስቲያን፣ የገሌ ቤተ ኧረ እንዲያው ባካችሁ ወገኖቼ ብንጸልይ አይሻልም? እግዚአብሔር መፍትሄ እንዲያመጣ። አዎ መጸለዩ ነው የሚሻለው። እግዚአብሔር መፍትሄ ያምጣልን። ይሄ ዲያብሎስ ኢትዮጵያ ላይ የገባው ዲያብሎስ ይመስለኛል። ሰዎችን ያሳሳታቸው በምትሃት ተመልከቱ። ነገ የሚባንኑበት ጊዜ ይኖራል። ልክ እንደዚህ ሰው ተመልከቱ። ዛሬ ባሪያ አድርጎ እየገዛቸው ነው። የሚያደርጉትን ነገር አያውቁም። የሚሰሩትን ነገር አያውቁም። ነገ ግን ይባንናሉ። አዎ የአባቶቻችን ጸሎት እንደዚህ ነው። የነ ቅዱስ የነ አቡነ ተክለ ሃይማኖት ጸሎት እንዲባንኑ ያደርጋቸዋል። አዎ ወገኖቼ፣ ከዚህ በኋላ ህዝቡን ሰብስቦ ጸሎተ ምህላ አድርሶ ጸሎት እንዲያደርጉ ታዘዙ። ሁሉም በህብረት ጸለዩ ማለት ነው። እንዲህም እያሉ ሲማልዱ ይላል፣ ያ ሰው ጽፎ ለሰይጣን የሰጠው የክህደት ደብዳቤ ከሰይጣን እጅ በህዝቡ ሁሉ ፊት ወደቀ። ይሄ እንደሚደረግ ስለሚያውቅ ነው ቅዱስ ባስልዮስ የሰበሰባቸው። ያ ቃል እኮ እሱ እኮ ብቃት ያለው ሰው ነው። ህዝቡ እያየ መነኮሳቱ ተሰብስቦ እናት አባቷ እያሉ ህዝቡ ተሰብስቦ እዛ መካከል ያ ሰይጣን የክህደት ደብዳቤ ፈረመ ስጠኝ ያለውን ልክ ያን የክህደቱን ደብዳቤ የዕዳውን ደብዳቤ ወረወረው ማለት ነው። በህዝቡ መካከል ወረቀቱ ልክ ንፋስ እንደሚያመጣው አምጥቶ ጣለ፣ በህዝቡ መካከል ላይ ጣለው ማለት ነው። አዎ ምክንያቱም የጸሎቱ ውጤት ነው። የቅዱስ ባስልዮስ ጸሎት ውጤት ነው። የእናት አባቷ ጸሎት ውጤት ነው። የእሷም እምነት ውጤት ነው። የህዝቡም ጸሎት ውጤት ነው። አዎ እና በሕዝቡ ሁሉ ፊት ወደቀ። ያ ሰው እንዲህ እያሉ ሲማልዱ ያ ሰው ጽፎ ለሰይጣን የሰጠው የክህደት ደብዳቤ ከሰይጣን እጅ በሕዝቡ ሁሉ ፊት ወደቀ። ሁሉም ደስ ብሏቸው ምስጉን እግዚአብሔርን አመሰግኑት። የከበረ አባት ባስልዮስም ባረካቸው። ስጋውና ደሙን አቀብሎ ወደ ቤታቸው በሰላም በፍቅር አሰናበታቸው ይላል። ክብር ምስጋና ይግባ ወገኖቼ። እነርሱም ስለ ኃጢአታቸው ስርየትና ስለ ድህነታቸው ፈጽሞ ደስ እያላቸው እግዚአብሔርን እያመሰገኑ ይህንን ቅዱስ አባት ባስልዮስን እያከበሩ ወደ ቤታቸው ገቡ። ለእግዚአብሔር ምስጋና ይሁን ይላል። ምስጋና ይግባው፣ ምስጋና ይድረሰው ወገኖቼ። ሁላችሁን እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ከእንዲህ ያለ ስህተት ራሳችሁን ጠብቁ ወገኖች። ሰይጣን ማይሰራው ስራ የለም። አዎ፣ ስለዚህ ነው በስንክሳርም ሆነ በገድለ ቅዱሳን በቅዱሳን ታሪክ የሚነበቡትን የቅዱሳንን ታሪክ እንዴት ነው እየተረዳን ያለ ነው? እየተረዳችሁ ነው ወገኖቼ? እየተረዳችሁ ነው? እስቲ አስተያየት በግላችሁ በውስጥ መስመር እስቲ ላኩልኝ። እስቲ እየተረዳችሁ እንዴት ነው እየተረዳችሁ ያላችሁት? አሁን ዛሬ የተነበበው ስንክሳር ነው፣ ግን እንዴት ነው እየተገነዘብን ያለ ነው? ምን ትምህርት ወሰድን? ምን ትምህርት ነው የወሰዳችሁት? የወሰዳችሁን ትምህርት በውስጥ መስመር ጻፉልኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። ምንድን ነው የተማራችሁት? እንዴት ነው እየተገነዘባችሁ ያላችሁት የሚለውን ነገር ጻፉልኝ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን።